በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን እስከዚች ሰዓት ባደረሰን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንኳን ለኒቆዲሞስ በዓል በሰላም በጤና አደረሳችሁ አደረሰን። በዛሬው ዕለት በቤተ ክርስቲያናችን ታሪክ መሰረት ኒቆዲሞስ ተብሎ የተሰየመው ታላቅ ኒቆዲሞስን የምናስብበት የቤተ ክርስቲያናችን ሊቅ ኒቆዲሞስ ነው። ስለዚህ ይህን ታላቅ በዓል እንድናይ የዚህ ብፁዕ አባት በረከት ረድኤት እንዲደርሰን ላደረገ ላደረሰን ላበቃን ለአምላካችን ክብርና ምስጋና ይድረሰው። እግዚአብሔር አምላክ በዛሬው ዕለት እንድናይ ቢፈቅድልን በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ያለውን የእግዚአብሔርን ቃል እናያለን። እግዚአብሔር ምስጢሩን ይግለጽልን። ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ይላል። ይህን የምናገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ተጽፎ የምናገኘው ኃይለ ቃል ነው። ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ያለ ያስተምራል። የወንጌሉ መልእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ ከተባለ የኦሪት ሕግ ሊቅና መምህር ጋር ያደረገውን ውይይት ነው። ኒቆዲሞስ የኦሪት ሕግ ሊቅና መምህር ከመሆኑም በላይ የአይሁድን ሕዝብ በበላይነት ያስተዳድሩ የነበሩት 70 ምሁራን ከ70 ምሁራን ሊቃውንት አንዱ ታላቁ ሊቅ ወይም ታላቁ ሸንጎ አባል ነበር ኒቆዲሞስ። የአይሁድ ሸንጎ አባላት የአይሁድ እምነት ሕግና አባል እንዳይፈርስና እንዳይጣስ ጠንቅቀው መጠበቅና ማስጠበቅ ከፍተኛ ኃላፊነት ነበራቸው። ዛሬ አባቶቻችን ጳጳሳት እንደሚያደርጉት ማለት ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድን እምነትና ባህል ድንቅና የበላይነት ለማስፈን የአይሁድ ሸንጎ አባላት እሱንና ትምህርቱን ሁሉ አይቀበሉም ነበረ። ኒቆዲሞስ የጌታችን የኢየሱስ ክርስቶስን ትምህርትና ታምራቶች የነበሩትን ታምራት ሰምቶ በልቡ ይደነቅ ነበር። ስለሆነም ሁሉም ጠንቅቆ ለማወቅ በነበረው ታላቅ ፍላጎት ወደ ጌታ ሂዶ ቃል በቃል ሊያነጋግረውና ሁሉም ከእርሱ ለመረዳት ይፈልግ ነበር ኒቆዲሞስ። ነገር ግን ጌታ ኢየሱስን የሚከተልና ትምህርቱን የሚቀበል እሱንም መሲህ መሆኑን የሚያምን ሰው ሁሉ ከአይሁድ ማህበር እንዲለይ እንዲወገዝ የአይሁድ ባለስልጣኖች ወስነው ነበር። ኒቆዲሞስም ይህንን በመፍራት በተለይ እሱ ራሱ ከባለስልጣኖቹ አንዱ ስለነበረ በይፋ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለመሄድ አልፈለገም። ስለዚህ ኒቆዲሞስ ወደ ጌታ የሄደው በስውር ማለት በሌሊት ነበረ ይላል። ቀን ቀን ሕዝቡን ሲያስተዳድር ይውላል። ሌሊት ሌሊት ደግሞ እየሄደ ይማር ነበር። በሌሊት የሚሄድበት ሌላው ምክንያት ምስጢራትንና በተለይም የሃይማኖት ትምህርትን ጠንቅቆ ለማወቅና ለመረዳት ምቹ ጊዜ ሌሊት ስለሆነ ነበር። የአእምሮው የሚሰበሰበውም በሌሊት ስለሆነ ማለት ነው። ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ ዘንድ ሌሊት ሂዶ ሰፊ ውይይት አደረገ። በውይይቱም ጊዜ ኒቆዲሞስ መምህር ሆይ፣ ጌታችን ኢየሱስ ክርስቶስን የጠየቀው ጥያቄ ነው። እግዚአብሔር ከእርሱ ጋር ካልሆነ በቀር እነዚህን አንተ የምታደርጋቸውን ታምራት ሊያደርግ የሚችል ማንም የለምና አንተ መምህር ሁነህ ከእግዚአብሔር እንደመጣህ እናውቃለን አለው። ኒቆዲሞስ ነው ይህን ጥያቄ ያቀረበው። ጌታችን ኢየሱስ ክርስቶስም እንዲህ አለ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ መለሰለት። ይህ ማለት ወደ እግዚአብሔር መንግሥት ሊገባ አይችልም ማለት ነው። እንደገና መወለድ፣ ዳግመኛ መወለድ የሚለው አነጋጋሪ እጅግ አስቸጋሪ ይመስላቸው ነበር። ይህ አነጋገር ለኒቆዲሞስ እጅግ የረቀቀ አነጋገር፣ የረቀቀ ምስጢር ነበር። ይህ ለኒቆዲሞስ ሊገባው አልቻለም። ስለዚህም ኒቆዲሞስ ታዲያ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አለው። ዳግመኛ ወደ እናቱ ማኅፀን ገብቶ መወለድ ይችላልን? ብሎ ጌታችንን ጠየቀው ይላል። ጌታችን ኢየሱስ ክርስቶስም ከላይ እንደሰጠው እዚህም መልስ ሰጥቶታል። መወለድ በመንፈሳዊ ትምህርትና በአባቶች ትምህርት መሰረት አንድ ሰው ሶስት አይነት ልደት አለው። አንደኛ፣ አንድ ሰው በተፈጥሮ ሕግ መሰረት ከእናትና ከአባቱ ይወለዳል። ይህ በተፈጥሮ ሕግ የሚገኝ ልደት ነው። ሁለተኛ ልደት ከመንፈስ ቅዱስ መወለድ ነው። ጌታችን ኢየሱስ ክርስቶስ እንዲህ ሲል ገልጦ ለኒቆዲሞስ ነግሮታል። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህ ከላይ እንደተገለጸው ጥምቀት መሆኑን ነው። በሕፃንነቱ ሆነ ካደገም በኋላ ጥምቀትን ከተቀበለ ከተነሳ አዲስ ሰው ሆነ ማለት ነው። እንደገና ተወለደ ማለት ነው። በጌታ አነጋገር ኒቆዲሞስ የድሮውን ስርዓትና እምነት ትቶ በክርስቶስ አዲስ ሰው መሆኑን ወይም አዲስ ሰው መሆን ነበረበትና በክርስቶስ አምኖ መጠመቅ ነበረበት። አዳም የጌታን ትእዛዝ አፍርሶ አትብላ የተባለውን ዕፀ በለስን በመብላቱና የእግዚአብሔርን ትእዛዝ በማፍረሱ ከእግዚአብሔር ርቆ ነበር። በዚያም እንደሞተ ተቆጥሯል። የሰው ከባዱ ሞት ከእግዚአብሔር ፊት መለየት፣ ከእግዚአብሔር ፊት መራቅ ነው። አዳም የእግዚአብሔር ልጅ ነበር። ነገር ግን በበደለ ጊዜ ኃጢአት ከሰራ በኋላ የእግዚአብሔር ልጅነትን አጥቶ ከእግዚአብሔር ርቆ ነበር። ያንን ያጣውን የእግዚአብሔር ልጅነት መልሶ የሚያገኘው በጥምቀት ነው። ስለዚህ በምንጠመቅበት ጊዜ ያንን ያጣነውን የእግዚአብሔር ልጅነት እንደገና እናገኛለን። ስለዚህ ነው ጥምቀት አዲስ መወለድ፣ አዲስ ልደት የሚባለው። አንድ ሰው ያልተስተካከለ ሕይወት በኃጢአት የተጨማለቀና ኑሮው የሚኖር ከሆነ ይህ ሰው ከእግዚአብሔር ዘንድ በህብረተሰቡም ዘንድ እንደሞተ ነው የሚቆጠረው። ይህ ሰው ወደ እግዚአብሔር መንግሥት ለመግባት ወደ ቤተ እግዚአብሔር ለመመለስ የሚችለው የቀድሞውን የተበላሸ ሕይወት፣ የቀድሞውን በኃጢአት የተጨማለቀ ኑሮ እርግፍ አድርጎ በመተው መለወጥ ያስፈልጋል። አንድ ኃጢአተኛ ሰው፣ አንድ ያልተስተካከለ ኑሮ የሚኖር ሰው የቀድሞ መጥፎ ስራውን ትቶ ወደ እግዚአብሔር የተመለሰ እንደሆነ ወደ እግዚአብሔር ወደ ህብረተሰቡም ተመልሶ መልካም ሕይወት መኖር ከጀመረ ይህ ሰው እንደገና ተወለደ ይባላል። አዲስ ሰው ሆነ ይባላል። በህብረተሰቡም አነጋጋሪ አዲስ ሰው መሆን ሆኗል፣ አዲስ ፍጡር ሆኗል እየተባለ ይነገራል። ታዲያ ጌታችን ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ያለው ብሎ ሲያስረዳው ለኒቆዲሞስ፣ ኒቆዲሞስ ብቻ አይደለም፣ ጌታችን ሁላችንንም እንደገና ካልተወለዳችሁ እግዚአብሔር መንግሥት አትገቡም። ይህ ትእዛዝ ለእኔና ለእናንተም የሚያገለግል ነው። ለጊዜው ለኒቆዲሞስ ይነገረው ይስማው እንጂ ፍጻሜው ለእኔና ለእናንተ ነው። ለኒቆዲሞስ የነገረው ምን ብሎ ነው? አዎ፣ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ለኒቆዲሞስ ሲነግረው በወቅቱ ኒቆዲሞስ ስለነበረ ለእሱ ተነገረው። ፍጻሜው ግን ለእኔና ለእናንተ ነው። እንደገና ካልተወለዳችሁ እናንተም ብትሆኑ ወደ እግዚአብሔር መንግሥት አትገቡም ይለናል። ምናልባት ክፉ ስራ መስራት፣ የኃጢአት ስራ በመስራት እግዚአብሔርን አስቀድመን ይሆናል፣ አስቀይመን በድለን ይሆናል። ጎረቤቶቻችንን፣ ወንድሞቻችንን፣ እህቶቻችንን አስቀድመን ይሆናል። ቂም በቀል ይዘን ክፉ ስራችንን እርግፍ አድርገን በመተው ያስቀየምነውን ይቅርታ በመጠየቅ እኛም ያስቀየሙንን ይቅር በማለት ወደ እግዚአብሔር ከተመለስን አዲስ ሰዎች አዲስ ልጆች ሆነናል ማለት ነው። አሁንም እግዚአብሔር አዲስ ልጆች እንድንሆን ይርዳል። መለወጥ አለብን። እንደገና መወለድ አለብን። አዲስ ሰዎች መሆን አለብን። ይህን ካደረግን ልዑል እግዚአብሔር ይቅር ባይና መሐሪ ስለሆነ ይቅር ብሎ ይቀበለናል። ጌታም በማቴዎስ ወንጌል ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት መግባት አትችሉም ይለናል። ሕፃን የዋህ ነው፣ ንጹሕ ነው፣ ተንኮልም አይሰራም። ሕፃን ቂም በቀል አይዝም፣ ክፋት ተንኮል የለበትም። በአባቱ ላይም ታላቅ እምነት አለው። እኛም እንደ ሕፃናት መሆን አለብን ሲል ይነግራል። ሲቀጥል ደግሞ ቂም በቀል ከክፋት ከተንኮል መራቅ አለብን። ይህ ያደረግን እንደሆነ እግዚአብሔር ልጆች እንባላለን፣ ወደ እግዚአብሔር መንግሥትም በቀላሉ እንገባለን። ስለ ሕፃናት ቂም በቀል አለመያዝ፣ አንድ ሃይማኖት፣ አንድ ምግባር ሊኖረን ይገባል ነው። ስለዚህ ሁላችንም ቀደም ሲሉ ለነበሩ አባቶቻችን የተነገረው ለእኛም መሆኑን ማወቅ ይኖርብናል። የእግዚአብሔር ባለሟል የነበረው ንጉሥ ዳዊት ወደ አምላኩ ሲጸልይ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስልኝ በማለት እግዚአብሔርን በጸሎት ይጠይቃል። መዝሙር 50 ቁጥር 10 ላይ ሲል ይህን አሰምቷል። ኒቆዲሞስ ይህንን መዝሙር ጠንቅቆ ያውቅ ነበር። ኒቆዲሞስ ሊቅ ስለነበረ ጌታ አንተ የእስራኤል መምህር ሁነህ ይህንን እንዴት አታውቅም? አለው። ከእግዚአብሔር የተወለደ ሰው ሁሉ የተበላሸ ሕይወት፣ በኃጢአት የተጨማለቀ ሕይወት ሊኖረው አይችልም። ቅዱስ ዮሐንስ ወንጌላዊ ስለዚህ ጉዳይ አበክሮ ሲናገር ከእግዚአብሔር የተወለደ ሁሉ ኃጢአት ፈጽሞ አይሰራም፣ ሊሰራም አይችልም። ምክንያቱም የእግዚአብሔር ባህሪ በውስጡ ስለሚኖርና ከእግዚአብሔር ስለተወለደ ነው ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። ቀጥሎም እንዲህ ይላል። ይህ ሐዋርያ እንዲህ ሲል ይናገራል። ኃጢአት የሚሰራ ሁሉ የዲያብሎስ ልጅ ነው። ኃጢአት የሚሰራ ሁሉ የዲያብሎስ ልጅ ነው። መልካም የሚሰራ ደግሞ የእግዚአብሔር ልጅ ነው ይላል። የዲያብሎስ ለመሆን የሚፈልግ ሰው የዲያብሎስን ስራ ይሰራል። በእርግጥ የዲያብሎስ ልጅ ለመሆን የሚፈለግ ማንም ወይም ደግሞ የሚሆን ማንም የለም። መቼም ክፉ ነገር ስንሰራ፣ ኃጢአት ስንሰራ የምንሰራው ስራ ሁሉ ክፉ መሆኑን ኃጢአት የምንሰራ መሆኑን እናውቃለን። እያወቅን ነው ኃጢአት የምንሰራው። እንግዲህ በክፉ ስራችን በኃጢአት ልዑል እግዚአብሔር እንዳይፈርድብን ክፉ ስራ ከመስራት ኃጢአት ከመስራት ራሳችንንም መከልከል አለብን። አዲስ ሰዎች መሆን አለብን። እንግዲህ ልዑል እግዚአብሔር የሚወለደውን መልካም ስራ ሰርተን የሚፈልገውን መልካም የሆነውን ስራ ሰርተን የእግዚአብሔር ልጆች ለመባል ያበቃል። ሰማያዊ መንግስቱንም ለመውረስ ይረዳል ማለት ነው። ስለዚህ እያንዳንዳችን በእግዚአብሔር ትእዛዝና መንገድ ሂደን የእርሱን መልካም የሆነውን መንገድ ተከትለን እነሆ ዳግም ተወልደን በዳግም መወለድ ልጅነትን አግኝተን እንድንኖር እርሱ ባለቤቱ ይርዳን። አዎ፣ ዛሬ የምናከብረው ስለ ዳግም መወለድ ነው። ዛሬ የምናከብረው ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከኒቆዲሞስ ጋር የተነጋገሩበት ታላቅ ቀን ነው። በዚህ ዕለት ኒቆዲሞስ የዳግም መወለድን ትምህርት ተምሮ ሌሊት ሌሊት ብቻ እየመጣ የሚማርበት የነበረው ትምህርት በሙሉ እምነቱ ተማምኖ ክርስቶስን በሙሉ አምኖ የተከተለበትና ጓደኞቹን 70 ምሁራንን ትቶ ወደ ክርስቶስ የመጣበት ታላቅ በዓል ነው። የተረዳበት ምስጢሩ የተገለጸለት ዛሬ ነውና ለኒቆዲሞስ የተገለጸ አምላክ ለእኔና ለእናንተም ተገልጾ ምስጢሩን ገልጾ በረከትን አግኝተን እንድንኖር እግዚአብሔር ይርዳን። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ይንብብ አፉየ ግብረ እጓለ እመሕያው እያለ ቅዱስ ዳዊትም የዘመረው በዛሬው ዕለት ነው። ስለዚህ እግዚአብሔር አምላክ በየዓመቱ ይህን በዓል እያከበርን እንሄዳለን፣ እንኖራለን። ይህም በዓል የምናከብረው በማሰብ ወይም ደግሞ በየዓመቱ የሚመጣውን በማዘከር ነው እንጂ ዛሬ ነው የተነጋገሩት ስንል በዛሬው ዕለት ሳይሆን ቀኑ በዛሬው ዕለት እንደነበረ ከሆሳዕና ቀድሞ የሚገኘው እሁድ ዕለት ስለ ኒቆዲሞስ የሚነገር የሚተረክ የቤተ ክርስቲያን ታሪክና የመጽሐፍ ቅዱስ ክፍል መሆኑን በዚሁ ማወቅ ያስፈልጋል ማለት ነው። ስለዚህ ይህን የሰማነው የቤተ ክርስቲያን ትእዛዝና ዛሬ የሚከበረው መሆኑን ማወቅ መቻል አለብን ማለት ነው። እግዚአብሔር አምላክ ይህን የሰማነውን በልቦናችን ያውልልን። በረከተ ሥጋ በረከተ ነፍስን ለሁላችንም ያድለን። ለሆሳዕናው ለብርሃነ ትንሣኤው ሁላችንም በሰላም በጤና በፍቅር ያድርሰን። የተከበራችሁ የክርስቶስ ቤተሰቦች፣ እንግዲህ እግዚአብሔር ፈቅዶልን ጾሙን ጀምረን ከዚህ ደርሰናል። ከዚህ ደርሰን እግዚአብሔር ፈቅዶልን በረከት እያገኘን እንገኛለንና ይህ በረከት የነፍስ ዋጋ እንዲሆንልን መልካም ስራ ልንሰራ ያስፈልጋል ማለት ነው። መልካም ስራ እንድንሰራ እግዚአብሔር ይፍቀድልን። አሜን።